እንደ እግዚአብሔር ፈቃድ የምንማማረው የኤፌሶን መልእክት ስያሜ ወይም ማብራሪያ የሚል ነው። ተከታታይ ትምህርት ጀምረናል። ባለፈው ሳምንት እንደተመለከትነው መጀመሪያው መልእክቱን ከማየታችን በፊት ስለ ጸሐፊው ያልናቸው ብዙ ነገሮች አሉ። መጨረሻ ላይ እንግዲህ ጳውሎስ በፊት አሳዳጅ እንደነበረ፣ ከአሳዳጅ የሆነበትም ለእግዚአብሔር ባለማወቅ እጅግ ለእግዚአብሔር የቀና ትክክለኛ መንገድ ስለነበረ ስለመሰለው እንደሆነ አይተናል። አሁን ግን እግዚአብሔር ስለመለሰው በምሕረቱ በቸርነቱ በይቅርታው ይቅር ስለተባለና እጅግ በጣም ምሕረቱ በዝቶለት ሐዋርያ ከሆነ በኋላ ያለፈ ታሪኩን እየረሳ ወደፊት ያለውን ብቻ እንደሚፈጽም ተመልክተናል። ያለፈውን ታሪክ በነበር ነው የሚገልጸው ነበር። በነገራችን ላይ ቅድም ባለፈው ሳምንት ነግሬያችኋለሁ። በምንድን ነው የሚገልጸው? በነበር። ያ እግዚአብሔር አስወግዶለታል ማለት ነው። እግዚአብሔር ያስወገደልንን እንደገና ያንን የምናስበው ከሆነ ምንድን ነው የሚሆነው? እግዚአብሔር እንዳላስወገደልን ወይም እግዚአብሔር ይቅር እንዳላለን እንቆጥረዋለን ማለት ነው። ስለዚህ ከዚህ ሐዋርያው ቅዱስ ጳውሎስ አሳዳጅ ነበርኩ ነው እንጂ የሚለው አሳዳጅ ነኝ ግን አይልም። በደለኛ ነበርኩ፣ አሁን ግን ምሕረትን አገኘሁ። መጨረሻ ላይ የነገርኳችሁ ጥቅስ የኋላውን እየረሳው የፊቱን ለመያዝ እዘረጋለሁ ነው ያለው። የኋላውን እዘነግዕ እምድኅሬ፣ ከኋላው ያለውን እየተው ወደፊት ያለውን ለመያዝ እዘረጋለሁ ማለት ክርስቲያኖች እንደዚህ በዚህ መንገድ ነው የምንኖረው። በነገራችን ላይ ኃጢአታችንን እየተው ወደፊት ላለው ግስጋሴ ያንን እግዚአብሔር ንስሐ እየገባ ኃጢአት ስንሰራ ንስሐ እየገባን እየተንገደገድንም ቢሆን ጉዟችን ወደ ነው ማለት ነው ወደ እግዚአብሔር ወደ ፍጹምነት ይሆናል ማለት። ይህንን ከቅዱስ ጳውሎስ እንረዳለን ማለት ነው። ሐዋርያው ቅዱስ ጳውሎስ ባለፈው እንደተነጋገርነው በኋላ የተነሳ ያፈረሰውን እንደገና የገነባ፣ በሐዲስ ኪዳን ውስጥ አብዛኞቹን በሐዋርያት ሥራ ውስጥ አብዛኞቹን ስራ የሰራ፣ ክርስትናን በዓለም ያዳረሰ እርሱ ነው። አዲስ ኪዳን ላይ 14ቱን መጽሐፎች የጻፈ ማን ነው? ነግሬያችኋለሁ። እዚህ አዲስ ኪዳን ላይ የተጻፈው 27 መጽሐፍ ነው። ከ27ቱ አብዛኛው የማን ነው ማለት ነው? የማን ነው? የቅዱስ ጳውሎስ እንደሆነ አይተናል ማለት ነው። ስለዚህ ይህ እንደዚህ አይነት ታላቅ ሐዋርያ እግዚአብሔር ምርጥ ዕቃ አድርጎ የሾመው ስሙን በአሕዛብ መካከል የተሾመ ሐዋርያ ነው። የኤፌሶንን መልእክት ምን ያለው የጻፈው ማለት ነው። ስንጀምር ትዝ ይላችኋል። ይደልዎ ቅድመ ይዝክር ስሞ ለባለ መጽሐፍ ወእምዝ ያንብብ። አንድ መጽሐፍ ለማየት አስቀድሞ ጸሐፊውን በደንብ ማየት ያስፈልጋልና ስለዚህ ስለ ጸሐፊው ተመልክተናል። ዛሬ ስለ መልእክቱ ነው የምንማረው ማለት ነው። በመጀመሪያ ግን ስለ ኤፌሶን የተወሰነ መናገር አለብኝ። በሐዋርያው በቅዱስ ጳውሎስ ዘመን በሐዋርያት ዘመን ኤፌሶን ታላቅ ከተማ ናት። ታላቅ የንግድ ከተማ፣ በዚያን ጊዜ የሰለጠኑ ከተሞች የሚባሉ የዓለም አቀፍ በሮም ቅኝ ግዛት ስር የሚገኙ ታላላቅ ከተሞች አሉ። ለምሳሌ እንደ ከሮም ቀጥሎ እስክንድሪያ፣ እንደ አንጾኪያ አይነት ያሉ ታላላቅ ከተሞች አንዷ ኤፌሶን ናት። የእስያ ታናሽ እስያ የሚባል ግዛት ነበር የዛን ጊዜ። የእስያ ታናሽ እስያ ዋና ከተማ ናት። ማን? ኤፌሶን። በኤጂያን ባህር አጠገብ የተገነባች የወደብ ከተማ፣ የሮም ቅኝ ግዛት አውራ ጎዳናው የሚያልፍበት ትልቅ ከተማ ናት ማለት። ስለዚህ የንግድ ማዕከል ናት ማለት ነው። ማን? ኤፌሶን። ደግሞ ይህን ያህል በንግድ ይህንን ያህል ታላቅ ሆና ሳለ በአምልኮ ደግሞ ማዕከል ናት። የግሪካውያን አማልክት የአርጤምስ ወይም ደግሞ በሮማውያን ዲያና የምትባል በሴት የምትጠራ ጣዖት ናት። የዛ ዋናው ማለት ነው ዋናው ማዕከሉ ያለው የት ነው? ኤፌሶን። የት ነው ያለው? ኤፌሶን።
ከዓለም ታላላቅ ልዩ ከሚያሰኘው አንዱ በኤፌሶን መካከል መላ እስያውያን ባዋጡት ገንዘብ የተገነባ ታላቅ ቤተ መቅደስ ያላት ቱሪስቶች የሚሰበሰቡበት ከተማ ነው። በዚህ መሰረት የአርጤምስ ምስሏና የቤተ መቅደሱ ምስል በአንድ ላይ እየተቀረጸ ጣዖት የሚሸጥበት ማለት ነው። ምንም ይላል ጣዖት የሚሸጥበት፣ ጣዖት የሚሸጡና ብዙ አንጥረኞች የነበሩበት ከተማ፣ ብዙ ሀብታሞች የነበሩበት ከተማ፣ በተዘዋዋሪ ደግሞ የግሪክ ፍልስፍና በጣም ብዙ የተንሰራፋበት ከተማ ነው ኤፌሶን። ይህ ብቻ አይደለም፣ ብዙ አስማተኞች ያሉበት ከተማ፣ ብዙ አስማተኞች ያሉበት ከተማ። እዚህ ላይ አንድ ጥቅስ አነብላችኋለሁ። ከዚህ ኤፌሶን መልእክት ማለት የሐዋርያ ስራ፣ ይህንን ታሪክ የምታገኙት ዝም ብዬ አይደለም የምናገር። የሐዋርያ ስራ ምዕራፍ 18 ቁጥር 18 ጀምሮ እና ምዕራፍ 19፣ ምዕራፍ 18 ቁጥር 18 ጀምሮና በተጨማሪ ደግሞ ማን ምዕራፍ 19ን ታነቡታላችሁ። እኔ ግን ምዕራፍ 19 ላይ ያለውን ነው የምናገረው። ምንድነው? ከአስማተኞችም ቁጥር 19፣ ምዕራፍ 19 ቁጥር 19 ላይ እንዲህ ይላል። ከአስማተኞቹም ብዙ መጽሐፋቸውን ሰብስበው በሰው ሁሉ ፊት አቃጠሉት ይላል። መጽሐፋቸውን፣ የአስማት መጽሐፋቸውን ዋጋው ሲታሰብ 50,000 ብር ሆኖ ተገኘ። እንዲህም የጌታ ቃል በኃይል ያድግና ያሸንፍ ነበር ይላል። ይህ የሆነው ሐዋርያው ቅዱስ ጳውሎስ ብዙ ተአምራት እያደረገ ብዙ ድውያን ሲፈውስ በጨርቁ ይፈውስ እንደነበረ ይናገራል። በጨርቁ ቁራጭ ማለት ነው። የጨርቁ ቁራጭ ተቆርጦ ድውዮች ላይ ሲደረግ ምን ይደረግ ነበር? ይፈውስ ነበር። ከዛ በፊት እነ ቅዱስ ኤፍሬም በጥላቸው ፈውሰዋል። ይህን ታውቃላችሁ። በኋላ ግን አሳሳቾች መጡ፣ አስማተኞች ማለት ነው። ለማሳሳት ስለፈለጉ የአይሁዳዊ አንድ ሊቀ የአንድ ካህን ልጆች ወደ 7 ልጆች ነበሩት። በሐሰት አጋንንት እናወጣለን ሲሉ አልሆነላቸው። ከዚያ ምን አሉ? ቅዱስ ጳውሎስ አጋንንት ሲያወጣ አይተው ጳውሎስ በሚሰብከው በናዝሬቱ በኢየሱስ ስም እናምልሃለን አሉት፣ ሰይጣኑን ማለት ነው። ጳውሎስ በሚሰብከው በናዝሬቱ በኢየሱስ ስም እናምልሃለን አሉ። ከዛ ሰይጣኑ ምን አላቸው? ጳውሎስን አውቀዋለሁ፣ ኢየሱስንም አውቀዋለሁ፣ እናንተ ከየት ናችሁ አለና በረታባቸው፣ ገምሷቸው ማለት አቁስሏቸው፣ በሕዝብ ፊት አዋርዶ ራቁታቸውን አባረራቸው ማለት ነው። ከዚህ ጊዜ ጀምሮ የጌታ ስም ምን ሆነ? ተከበረ። አስማተኞች ሁሉ ይሄ ነገር አያስፈልገንም ብሎ መጽሐፋቸውን አቃጠሉ። የመጽሐፋቸው ዋጋ ስንት ሆነ? 50,000። በዚያ ዘመን አስቡት ማለት ነው። በዓለም ላይ ዛሬም ቢሆን ውድ መጽሐፍ ምንድን ነው? የጥንቁልና መጽሐፍ። ዓለማውያንም ይፈልጉታል። መንፈሳውያን ብዙ ጊዜ እንደዚህ አይነት ማለት ፊልም የሚሰሩ ራሱ ይፈልጉታል። እንደዚህ አይነት ማሳሳቻ የሚሆን ማለት ነው አይደል? እንደዚህ በዚያን ጊዜ አስቡት 50,000 በዚያን ጊዜ ማለት ምን ያህል እንደሆነ ማሰብ። ስለዚህ ኤፌሶን የንግድ ማዕከል ናት፣ የአምልኮ ማዕከል ናት፣ የአስማተኞች ሁሉ ማዕከል ናት። በጣም ወደ 350,000 ሰው በላይ የሚኖርባት ከተማ ነበረች በዚያን ዘመን ማለት ነው። ግልጽ ነው አይደል? ስለዚህ በዚህች ከተማ ነው የኤፌሶን ቤተክርስቲያን የተመሰረተችው። በዚች ከተማ፣ ግልጽ ነኝ። በዚች ከተማ የኤፌሶን ቤተክርስቲያን ተመሰረተች ማለት ነው። የኤፌሶንን ቤተክርስቲያን የመሰረተው ደግሞ ሐዋርያው ቅዱስ ጳውሎስ ራሱ ማለት ነው። በማን አማካኝነት? መጀመሪያ የሐዋርያት ሥራ ምዕራፍ 18 ቁጥር 18 ጀምራችሁ ስታነቡ ከዚህ በኋላ ጳውሎስ እጅግ ቀን ተቀምጦ ወንድሞችን ተሰናብቶ በመርከብ ወደ ሶርያ ሄደ። ስለትም ነበረበትና ራሱን በክንክራኦስ ተላጨ። ጵርስቅላና አቂላም ከእርሱ ጋር ነበሩ። ወደ ኤፌሶንም በደረሱ ጊዜ እነዚያን ከዚያ ተዋቸው ይላል። አቂላና ጵርስቅላ የሚባሉ ባልና ሚስቶች ናቸው።
ጳውሎስን ያግዙት የነበሩ ድንኳን እየሰፉ አብረው ለኑሯቸው እያደረጉ ወንጌል የሚሰብኩ ባልና ሚስት ናቸው። ኑሯቸው ሁሉ ጌታን በማገልገል ምን ያሉ ናቸው? የተጠመዱ ባልና ሚስቶች ናቸው። ከዚያ ጳውሎስ ወደ መንገድ ሲሄድ እግረ መንገዱን መጥቶ ኤፌሶን ትቷቸው ሄደ። እነሱ ቤተ ክርስቲያኒቱ እንድትመሰረት እንደ መንገድ ጠራጊ ሆኑት ማለት እንደምን ለጳውሎስ ልክ እንደ መንገድ ጠራጊ ሆኑት። በኋላ መጥቶ ስንት ደቀ መዛሙርት አገኘ? 12 ደቀ መዛሙርት። እየሰማችሁ ነው። ምዕራፍ 19 ቁጥር 1 ጀምራችሁ ስታነቡ 12 ደቀ መዛሙርት አገኘ። እነዚህ 12 ደቀ መዛሙርት ያገኘው በዮሐንስ ስብከት ያመኑ ገና በኢየሱስ ክርስቶስ አምነው ያልተጠመቁ ሰዎች ነበሩ። መንፈስ ቅዱስን ተቀበላችሁ ሲላቸው እኛ መንፈስ ቅዱስ እንዳለ አናውቅም። በምን ተጠመቃችሁ? በዮሐንስ ጥምቀት። ዮሐንስ ጌታ እስከሚመጣ ድረስ አስተማረ። ስለዚህ በኢየሱስ ክርስቶስ አምናችሁ መጠመቅ አለባችሁ አለ። እነሱን አጠምቆ በእነዚህ በ13 ሰዎች ነው የኤፌሶን ቤተክርስቲያን ምን ያደረገው የመሰረተው። ከዚያ በኋላ ስንት ዓመት ቆይቷል ኤፌሶን? 3 ዓመት ሙሉ ማለት ስንት ዓመት? 3 ዓመት። ጌታ እኮ በነገራችን ላይ በእስራኤል ምድር በአስተምሮ የቆየው ስንት ዓመት ነው? ስንት ዓመት ነው? 3 ዓመት። ስለዚህ ይህንን ካደረገ በኋላ የእስያ ዋና ከተማ ስለሆነች ምዕራፍ 19 ቁጥር 10 ላይ በእስያ ሁሉ ቃሉ እስከሚዳረስ ድረስ በዚያ እንደተቀመጠ ይናገራል ማለት ነው። በዚህ መሰረት ቤተ ክርስቲያኒቱን መስርቶ ከሄደ በኋላ ወደ ኢየሩሳሌም ሲመለስ አይሁድ አሰሩትና ወደ ሮም ተወሰደ። በሮም እስር ቤት እያለ ይችን ነው መልእክት የጻፈው ማለት በየት እያለ? በሮም ታስሮ ሳለ ወደ ኢየሩሳሌም ከመሄዱ አስቀድሞ ቀሳውስቱን የኤፌሶስን ቀሳውስት ሚልጢን በምትባል አካባቢ ጠርቶ የሐዋርያ ሥራ ምዕራፍ 20 ከቁጥር 17 ጀምሮ ስታነቡ ሚልጢን በምትባል ቦታ የኤፌሶንን ካህናት ጠርቶ በደሙ የመሰረታትን ቤተ ክርስቲያን ምን አድርጉ ብሏል? ጠብቁ ብሏቸዋል። በደሙ ምን ያላትን የመሰረተ እኔ ከሄድኩ በኋላ አሳቾች ይገባሉ። ስለዚህ ቤተ ክርስቲያንን ጠብቁ፣ ለራሳችሁና ለመንጋው ተጠንቀቁ ብሏቸዋል። የሐዋርያ ሥራ ምዕራፍ 20 ቁጥር 28 ጀምሮ ስናነብ ማለት እሱ በኋላ ከሮም እስር ቤት ከተፈታ በኋላ ወደ እስያ ሲመለስ በኤፌሶን ልጁ ጢሞቴዎስን ሾሞታል። ልጁ ጢሞቴዎስ፣ የጢሞቴዎስ መልእክት ሲባል ታውቃላችሁ? የጢሞቴዎስ መልእክት ልጁ ጢሞቴዎስን በኤፌሶን ጳጳስ አድርጎ ምን አድርጎታል ማለት ነው? ሾሞታል። የጢሞቴዎስ መልእክት ማንበብ ነው። ጢሞቴዎስ ምዕራፍ 1 ከቁጥር 1 ጀምራችሁ ስታነቡ ማለት። ስለዚህ መጀመሪያ ማን መሰረታት ቤተክርስቲያን? ማን መሰረታት አልኳቸው? ጳውሎስ። ከዚያ በኋላ ማንን ሾመላት? ጢሞቴዎስን። ማንን? ጢሞቴዎስን። መልእክትን ከጻፈ በኋላ ነው ጢሞቴዎስን ምን ያደረገው? የሾመው። ከጢሞቴዎስ በኋላ ደግሞ በኋላ ወደ መጨረሻው አካባቢ ሐዋርያው ዮሐንስ በኤፌሶን ምን አድርጓል? አስተምሯል። ሀገረ ስብከቱ እንደው ኤፌሶን እንደሆነ በታሪክ እንማራለን ማለት ነው። ማን ከአራቱ ወንጌላውያን አንዱ ማን? ዮሐንስ ወልደ ነጎድጓድ ወይም ዮሐንስ ወንጌላዊ ያስተምሯል። ይህንን ደግሞ ራእየ ዮሐንስ ስትመለከቱ በራእየ ዮሐንስ ላይ በእስያ ሰባት አብያተ ክርስቲያናት ነበሩ። በእስያ ስንት አብያተ ክርስቲያናት አሉ? ሰባት። ከሰባቱ የመጀመሪያዋ ማናት? ከሰባቱ የመጀመሪያዋ ማናት? ኤፌሶን ናት። ዮሐንስ ራእይ ምዕራፍ 1 ቁጥር 11 ላይ ስታነቡ ማለት ነው። ምዕራፍ 2 ላይ ደግሞ ስታነቡ ከሰባቱ መልእክት ራእየ ዮሐንስ የተላከው የመጀመሪያው ተግሳጽ የተላከው ለኤፌሶን ቤተክርስቲያን ነው።
በቅዱስ ጳውሎስ ዘመን፣ በጢሞቴዎስ ዘመን በጣም ጠንካራ ክርስቲያኖች ነበሩ። ራእየ ዮሐንስ በተጻፈበት ጊዜ ግን በኤፌሶን ያሉት ክርስቲያኖች ለእግዚአብሔር የነበራቸው ፍቅር ቀዝቅዟል። ምን ብሏል? ቀዝቅዟል። የቀደመ ፍቅርህን ትተሃል የተባሉት እነሱ ናቸው። የቀደመ ምንን ፍቅርህን ትተሃል፣ ንስሐ ግባ፣ አለበለዚያ እመጣብሃለሁ፣ መጥቼ መቅረዝህን ከስፍራው ወስዳለሁ ብሏል። ማነው እንዲህ ያለው? ራሱ ኢየሱስ ክርስቶስ ማለት ነው። ይህንን ካደረገ በኋላ በሊቃውንት ዘመን ደግሞ በተለይ ስንተኛው ጉባኤ ነው የተደረገው? ሁለተኛው ጉባኤ ንስጥሮስ የሚባል መናፍቅ የተወገዘባት ሊቃውንት ተሰብስበው በኤፌሶን ተሰብስበው ምንድነው ንስጥሮስ የሚባለውን መናፍቅ ምን ያደረጉበት ነው ያወገዙበት ቦታ ነው። ዛሬ ግን ቦታው የለም። ዛሬ ይህ ከተማ በአካል አይታይም፣ አሸዋ ደፍኖታል ማለት ነው። አሸዋ ደፍኖት ብዙ ጊዜ ምንድናቸው የሚመራመሩት የጥንት ከተማ እየቆፈሩ የሚያወጡት ምን ይባላል?
አርኪኦሎጂስቶች።
እነሱ ሲቆፍሩ የጥንቱን ከተማ ለማግኘት ሲቆፍሩ እንደሚኖሩ በታሪክ ሰምቻለሁ ማለት ነው። ስለዚህ እንደዚህ አይነት የሆነ ዛሬ በነገራችን ላይ ኤፌሶንም አጠቃላይ የነበሩት ከተሞች ዛሬ ቱርክ ውስጥ ነው። ቱርክ በነገራችን ላይ በጣም የክርስትና ማዕከል ነው። በሊቃውንት ዘመን ቁስጥንጥንያ የሚባለው ማለት ነው። አሁን ግን የሙስሊም ሀገር ነው። ራዕየ ዮሐንስ ላይ ሰባቱ አብያተ ክርስቲያናት ሰባቱ መቅረዞች እንደሆኑ ይናገራል። ንስሐ ግባ አለበለዚያ እመጣለሁ መቅረዝህን ከስፍራው ወስዳለሁ ብሏል። የለም እዛው ንስሐ ካልገባን ካልተመለስን እግዚአብሔር እንደሚቀጣ ይሄ ያሳያል ማለት ነው። ስለዚህ የኤፌሶን ቤተክርስቲያን ታላቅ የነበረች አሁን ግን እንኳን ቤተክርስቲያኒቱ ቦታው እንኳ ራሱ ከተማው እንኳ ምን ይላል የሌለ ነው። በጣም የታበየች። በነገራችን ላይ አርጤምስ እና ቆሮንቶስና ኤፌሶን የፍቅር አማልክት የሚባሉ አሉ። የሴት ጾታዊ ያላቸው ማለት ነው። አምልኮ የሚፈጸመው በዝሙት ነው። በአሕዛብ ዘመን በምንድን ነው የሚፈጸመው? በዝሙት። እንደዚህ አይነት ርኩሰት ባለበት ቦታ ነው ሐዋርያው ቅዱስ ጳውሎስ ራሱን መስዋዕት አድርጎ እንደዚህ አይነት ቤተክርስቲያን የመሰረተው። በኋላ መንፈሳዊነት አድጎ እነ ቅዱስ ዮሐንስ አፈወርቅ የነበሩበት ሀገር ነው። እየሰማችሁ ነው። ስለዚህ ታላቅ ታሪክ ያለው አገር ነበረ፣ እግዚአብሔር የሚመለክበት። አሁን ግን የሙስሊም ሀገር አይደል? ስለዚህ ወደ ተጻፈበት ምክንያት እንምጣ። ይህንን መልእክት የጻፈው ማን ነው ብያችኋለሁ? ሐዋርያው ቅዱስ ጳውሎስ። መቼ የት እያለ አልኳችሁ?
እስር ቤት።
እስር ቤት እያለ። እስር ቤት እያለ ሐዋርያው ቅዱስ ጳውሎስ በሮም ታስሮ ሳለ አራት መልእክታት ጽፏል። አራት መልእክታት ጽፏል። አንደኛ ኤፌሶን መልእክት፣ ሁለተኛ ፊልጵስዩስ፣ ሶስተኛ ቆላስይስ እና አራተኛ ፊልሞና የሚባል እነዚህ መጽሐፍ ቅዱስ ላይ የምታገኟቸው። አንደኛ ማን አልኳችሁ? ኤፌሶን፣ ፊልጵስዩስ እና ቆላስይስ፣ ከዚያ ፊልሞና የሚባሉትን ሮም እስር ቤት እያለ ነው የጻፋቸው አራቱን መልእክታት። ሐዋርያው ቅዱስ ጳውሎስ ታስሮም አያርፍም። ታስሮም ሙሉ በሙሉ ሕይወቱን አሳልፎ ለአገልግሎቱ ሰጥቷል። ምክንያቱም ታማኝ አድርጎ ቆጥሮኛል፣ እግዚአብሔር ሾሞኛል ብሏል። ለዚያ አገልግሎት ራሱን አሳልፎ ስለሰጠ እግዚአብሔርን በእውነት አሳክቶለታል ማለት ነው። ምክንያቱም እግዚአብሔር ለመስራት ራሳችንን ካዘጋጀን እግዚአብሔር ነው የሚሰራው። ከኛ ፈቃድ ነው የሚፈልገው። በነገራችን ከኛ ምንድን ነው የሚፈልገው? ፈቃድ። ስራውን የሚሰራው ማን ነው?
እግዚአብሔር።
እግዚአብሔር ነው። ስለዚህ ይህንን ያሳያል። የኤፌሶን ከዚያ የኤፌሶን መልእክት የተጻፈበት ዓላማው ምንድን ነው ብትሉ፣ አንደኛ የተጻፈበት ዓላማ ይኖረዋል። ዓላማውን ካላወቅነው የመጽሐፉ ዓላማ ውስጡ ያለው ምን እንደሆነ አይገባን፣ መረዳት አንችልም ማለት ነው። ለምንድን ነው የጻፈው? ብዙ ጊዜ መልእክታት የሚጻፉት በአንድ ቤተ ክርስቲያን ውስጥ የተፈጠረውን ችግር ለመፍታት ነው። በዋናነት አብዛኞቹ መልእክታት የተጻፉት በጊዜው የነበሩት ምዕመናን መካከል የተፈጠረውን ችግር ምን ለማድረግ? ለመቅረፍ። ይሄ የሐሰት ትምህርት ሊሆን ይችላል። እርስ በርስ መጠላላት ሊሆን ይችላል። በተለይ አይሁዳውያን በዚያን ጊዜ ቢጽ ሐሳውያን ይባላሉ። ክርስትናን ተቀበልን ብለው ክርስትናን ወደ ኦሪት ለመመለስ የሚጥሩ ክርስቲያኖች ባሉበት ቦታ በአብዛኛው እንደዚህ አይነት የተጻፈበት ነው። የኤፌሶን ቤተክርስቲያን ግን ይህ መልእክት ሲጻፍላት ብዙ ችግር አልነበረባትም። በክርስትናቸው የጸኑ ጠንካራ ክርስቲያኖች ነበሩ። ነገር ግን ሐዋርያው ቅዱስ ጳውሎስ አንዳንድ ጉዳዮችም የበለጠ እንዲጠነክሩ ለማድረግ የጻፈበት ነው። በዋናነት ግን ወደ ቀደመ ማንነታቸው እንዳይመለሱ ለማጽናት፣ በዚያው ባሉበት እንዲጸኑ፣ የበለጠ እንዲበረቱ ለማድረግ፣ በዚህም ውስጥ ለማሳየት በዋናነት ከአጋንንት ኃይል ይልቅ ወይም ደግሞ ከክፉ መንፈስ ኃይል ይልቅ የእግዚአብሔር ኃይል እንደሚበልጥ ለማሳየት ወይም ደግሞ የክርስቶስ ኃይል እንደሚበልጥ ለማሳየት ጽፏታል ማለት ነው። ይሄ ዋናው ነው። ለምሳሌ አንዳንድ ጥቅሶችን ላንብላችሁ እዚሁ መልእክት ላይ ለምን እንደዚህ እንዳልኩት። አንደኛ እዚሁ ኤፌሶን መልእክት ምዕራፍ 1 ቁጥር 20 እና 20 ጀምሮ እስከ 23 ያለውን ስንመለከት ስለዚህ ጉዳይ ይናገራል ማለት ነው። 20 ጀምሮ እስከ 22። ክርስቶስ ከሙታን ሲያስነሳው ከአለቅነትና ከስልጣናት ከኃይልም ከጌትነትም ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞም ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱን ጉልበት ምንድነው ይታያል። ሁሉም ከእግሩ በታች። አሁን ምንድነው ከስምም በላይ ከአለቅነትም በላይ ከሚታየውም ከማይታየውም በላይ ነው ክርስቶስ እያለ፣ ከዚያ መጨረሻ ላይ ሁሉን ከእግሩ በታች አስገዛለት ይላል። ሁሉን ከእግሩ በታች አስገዛለት። ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። ራስ ታውቃላችሁ፣ ራስ ምን ነው የሚያሳየው? ራስ ምንን ያሳያል? ስልጣንን ማለት ነው። ኃላፊነትን፣ የበላይ መሆንን ነው የሚያሳየው። ራስ የሆነው የማን ነው? ለማን ነው? ለቤተ ክርስቲያን። ቤተ ክርስቲያን ደግሞ ማን ናት? እኛ ራሳችን ማለት ነው። ስለዚህ ክርስቶስ አለቃ ነው፣ ባለስልጣን ነው። በአካሉ አማካኝነት በምድር ላይ ስራ ይሰራል ማለት ነው። ማቴዎስ ወንጌል ላይ ትዝ ይላችኋል። ማቴዎስ ወንጌል ምዕራፍ 28 ቁጥር 19 እና 20 ላይ ስታነቡ እንዲህ ይላል። ከዛ በፊት ቁጥር 18 ላይ እንዲህ ይላል፣ ስልጣን በሰማይና በምድር ተሰጠኝ። ምን እያለ ነው? ስልጣን በሰማይና በምድር ተሰጠኝ፣ በሰማይም በምድርም ባለስልጣኑ እኔ ነኝ እያለ ነው። እዚህ ላይም ከኃይላት ከሚታየውም ከሚያስፈራው ኃይላት ሁሉ የክርስቶስ ኃይል እዚህ ላይ ተገልጧል ማለት። ስለዚህ የእግዚአብሔር ኃይል ከሌላው ከክፉ ኃይል ከአጋንንት ኃይል እንደሚበልጥ ማሳየት የክርስቶስ ኃይል ማለት ነው። እርሱ ደግሞ ቤተክርስቲያን ራስ ነው። ግልጽ ነኝ አይደል? ይህንን ያሳያል አንዱ። ሌላው የእግዚአብሔር ምስጢር እንደተገለጠ ማሳየት ነው። ቤተ ክርስቲያን የክርስቶስ አካል ነው። ከቀድሞ የነበረው ምስጢር ለሰዎች ያቀደው እቅዱ በማን ነው የተገለጠው ማለት ነው? በክርስቶስ ነው። ለሰው ልጆች ያሰበው ጽድቅ፣ ያሰበው ቅድስና፣ እግዚአብሔር አስቀድሞ ለእኛ ያቀደው ነገር የተገለጠው በማን ነው? በማን ነው? በክርስቶስ መሆኑን ያሳያል።
ሌላው መንፈሳዊ በረከት ማግኘታችንን ለምሳሌ እዚህ ላይ ምዕራፍ 1 ቁጥር 3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ይላል። በመንፈሳዊ በረከት ሁሉ ምን ያለ? የባረከን ማለት ነው። ከዚያ የመንፈስ ፍሬ ደግሞ ማለት የቀድሞውን ማንነታችን ትተን አሁን እግዚአብሔር የሚፈልገው አይነት ሕይወት እንድንኖር ይናገራል። በተለይ ምዕራፍ 3 እና 4 ላይ፣ 4 ላይ እና 4 እና 5 ላይ ማለት ነው። በዋናነት ያንን ይናገራል። ሌላው ደግሞ የመጨረሻው እቅድ፣ ያለው እቅድ ማለት ነው። ያለው እቅድ አሁን በነገራችን ላይ አንድ ነገር እንደ በደንብ ማስተዋል እንድትይዙልኝ የምፈልገው አንድ ነገር እነግራችኋለሁ። ክርስቶስ ወደዚህ ምድር መጥቶ እኛን ከዲያብሎስ አገዛዝ ነፃ አድርጎናል። ሞቶ ከማን አገዛዝ? ከዲያብሎስ አገዛዝ። መጀመሪያ በኃጢአታችን ምክንያት በስጋም በነፍስም ተፈርዶብን ነበር። በምንም? በስጋም በነፍስም። ክርስቶስ ከዲያብሎስ አገዛዝ ነፃ ሲያደርገን በነፍሳችን ከዲያብሎስ አገዛዝ ነፃ ወጥተናል። በስጋችን ግን ገና ነው። በስጋችን ከዲያብሎስ አገዛዝ ሳይሆን ዲያብሎስ አሁንም ስጋችንን አይገዛም። ይህን ማወቅ አለባችሁ። ነገር ግን ሞት ይገዛናል። ምን ይገዛናል? ሞት ይገዛል። ሞት የሚሸነፈው መቼ እንደሆነ ታውቃላችሁ? መቼ ነው ሞት የሚገዛው? እኛ ሞትን የምናሸንፍበት ጊዜ ይመጣል። መቼ ነው?
የጌታን ስጋና ደም።
ክርስቶስ ዳግመኛ ለፍርድ ሲመጣ የዛን ጊዜ ሞት ራሱ ይዋጣል። ሞት ራሱ ምን ይሆናል? ይዋጣል። ሞት ራሱ ወደ ሲኦል ይጣላል ይላል። ምን ማለት ነው? ሞትና መቃብር ይፈረድባቸዋል ማለት ነው። ከዚህ በኋላ ሞት አይገልም፣ መቃብር ደግሞ አፍርሶ አበስብሶ አያስቀርም ማለት ነው። መቼ? ክርስቶስ ሲመጣ ሰዎች ሁሉ የሞቱት ሁሉ ሲነሱ ማለት ነው። ስለዚህ ያለውን ሁሉ እንደገና አስነስቶ በክርስቶስ ለመጠቅለል በእግዚአብሔር ስልጣን ሁሉ አሁን በዚህ ዓለም ላይ እኮ ገና ለእግዚአብሔር ያልተገዙ አሉ። ለክርስቶስ ገና ምን ያሉ? ያልተገዙ፣ የማይታዘዙ አሉ። ከኋላ ከትንሣኤ በኋላ ከዕለተ ምጽአት በኋላ ግን ምን አለ ማለት ነው? ይህ ነገር አይኖርም። ምክንያቱም የሞቱት ሁሉ ሕያዋን ይሆናሉ። ዳግመኛ ሞት ደግሞ የለም። እየሰማችሁ ነው? እየተረዳችሁ ነው? ስለዚህ አሁን ኢየሱስ ክርስቶስ ስለኛ ስለሞተ ማንም ሰው በነፍሱ ድኗል፣ ሕያዋን ሆነናል ማለት ነው። የነፍስ ሞት ደግሞ ከእግዚአብሔር መራቅ ነው። አሁን ከእግዚአብሔር ጋር ስለታረቅን ሕይወቱን አግኝተናል ማለት ነው። ስጋችን ግን አሁን ያለው ገና እንሞታለን፣ ገና አፈር እንሆናለን። ይህ ደግሞ እስከ መቼ ድረስ ይቀጥላል? ጌታ ዳግመኛ እስከሚመጣ ድረስ ማለት ነው። ጌታ ሲመጣ ግን ሁሉ ይነሳል። ከዚያ በኋላ ሞት የሚባል የለም። በዚህ ዓለም አንኖርም። ይህ ዓለም ክፉም ደጉም የሚኖርበት ኃጢአትም ጽድቅም የሚስማማው ዓለም ነው። ከዚያ በኋላ ግን ጽድቅ ብቻ የሚሰራበት ኃጢአት የማይገዛበት ዓለም ውስጥ ይወስደናል ማለት ነው። ማነው? እግዚአብሔር። ስለዚህ ይህንን ሐሳብ ለመንገር ጽፎታል ማለት ነው። በቆሮንቶስ ላሉ፣ በኤፌሶን ላሉት ክርስቲያኖች ይህንን ሐሳብ ለማድረግ ለመንገር። ስለዚህ ይህንን መልእክት ስናጠና አንደኛ የክርስቶስ ኃይል እኛ ከምንፈራው ከጠላታችን ኃይል የበለጠ መሆኑን እያሰብን ማጥናት አለብን ማለት ነው። ክርስቶስ ራስ መሆኑን፣ ቤተ ክርስቲያን የእሱ አካል መሆኗን ምን እያደረግን? እያሰብን፣ መንፈሳዊ በረከት እግዚአብሔር እንደሰጠን ምን እያደረግን? እያሰብን፣ ስጋዊ ሳይሆን ምን መንፈሳዊ በረከት። ይሄ ብቻ አይደለም። የድሮ ኑሯችንን እየተውን በአዲስ ኑሮ፣ በመንፈሳዊ ኑሮ። የድሮ ኑሮ ምንድን ነው? በኃጢአት የኖርነውን ኑሮ እየተው በኃጢአት ወደ መኖር ላለመመለስ ራሳችንን እያዘጋጀን በጽድቅ ለመኖር ራሳችንን ማዘጋጀት እንዳለብን የሚያሳይ የሚያስረዳ መልእክት ነው ማለት ነው። ግልጽ ነኝ? ይህንን ካልኩ በኋላ ወደ ንባቡ ልግባ። ምዕራፍ 1 ቁጥር 1 ጀምሮ እስከ ቁጥር 2 ባለፈው ያነበብኩት እንደገና ደግሜ ማንበብ እችላለሁ። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስ ላሉት ምእመናን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። ስለዚህ ይህንን ስንመለከት መጀመሪያ እንግዲህ ሐዋርያው ቅዱስ ጳውሎስ አሁን በደንብ እንድትመለከቱልኝ የምፈልገው ስለ ጳውሎስ ተናግረናል። ስለ ኤፌሶን ራሱ ተናግረናል። ስለ ሀገሩ በኤፌሶን ስለተመሰረተችዋ ቤተክርስቲያን ተናግረናል። አሁን በዚያን ጊዜ የነበረው መልእክት ምን አላቸው፣ ለእኛ ደግሞ ምን ያስፈልገናል የሚለውን እያየን እንሄዳለን ማለት ነው። ስለዚህ እዚህ ላይ በመጀመሪያ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ይላል። በማን ፈቃድ? በማን ፈቃድ? ሐዋርያው ቅዱስ ጳውሎስ ሐዋርያ የሆነው በማን ፈቃድ ነው ማለት ነው? በእግዚአብሔር ፈቃድ መሆኑን ያሳያል። ባለፈው እንደተነገርኳችሁ ሐዋርያው ቅዱስ ጳውሎስን ማንም ሐዋርያ ሰብኮ እንዳልመለሰው ነግሬያችኋለሁ። ማን ደፍሮ ሲጀምር ማን ነው ሐዋርያ ራሱ ያደረገው? የመለሰው ማን ነው? ራሱ እግዚአብሔር በተአምር ነው የመለሰው። ሊያሳድድ በሄደበት ቦታ ሐዋርያ ሆኖ ተመለሰ። በጣም አይገርምም? እግዚአብሔር ቸርነት። ሊያሳድደው የመጣውን ለምን ታሳድደኛለህ ነው አይደለ? ሊያሳድደው የመጣውን ምን አደረገው? ሐዋርያ ያደረገው። ስለዚህ ያንን የሚያሳይ መሆኑን በእግዚአብሔር ፈቃድ፣ ያለ እግዚአብሔር ፈቃድ የሚሆን ምንም ነገር የለም። ስለዚህ ሐዋርያው ቅዱስ ጳውሎስ ሐዋርያ የሆነው በእግዚአብሔር ፈቃድ እንደሆነ ይናገራል። ሰው በእርሱ እንዲመላለስ እግዚአብሔር ፈቃዱን ገልጿል ማለት ነው። በእግዚአብሔር ፈቃድ እንዲመላለስ። ስለዚህ ይኸውላችሁ እኛ ካህናት የሆንነው በእግዚአብሔር ፈቃድ ነው። ምዕመናንም የሆንነው በእግዚአብሔር ፈቃድ ነው። ዲያቆናት የሆንነው በእግዚአብሔር ፈቃድ ነው። ሀብታሞች የሆንነው በማን ፈቃድ ነው? አዋቂዎች የሆንነው በማን ፈቃድ ነው? የተለያየ እውቀት ሊሆን ይችላል። ክህሎት ሊኖረን ይችላል። ጉልበት ሊኖረን ይችላል። ሀብት ሊኖር ይችላል። እውቀት ሊኖረን ይችላል። እያንዳንዳችን በተሰማራንበት ግን በእግዚአብሔር ፈቃድ ምን ሆነናል ማለት ነው? ሐዋርያ ሆነናል ማለት ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ሐዋርያ የሆንኩት በማን ፈቃድ ነው ነው የሚለው? በእግዚአብሔር ፈቃድ እንደሆነ ይናገራል ማለት ነው። ሰው የሆነው እግዚአብሔር ፈቃዱን ለመግለጥ ነው። ምን ለማድረግ? የእግዚአብሔርን ፈቃድ ለመግለጥ ነው። ዕብራውያን መልእክት ላይ አንድ ነገር ላነብላችሁ። ዕብራውያን መልእክት ምዕራፍ 10 ላይ የእንስሳ መስዋዕት ደስ አላሰኘህም ይላል። ወይም ፈቃድህን አልፈጸመም ማለት ነው። እስከማወጣው ድረስ ሐሳቡን እየነገርኳችሁ እንትን ልበል። የእንስሳ ፈቃድ ምንድነው? መስዋዕት እግዚአብሔርን ደስ አላሰኘውም ወይም ፈቃዱን አልፈጸመም ማለት ነው። የምን መስዋዕት? የእንስሳ ፈቃድ፣ የእንስሳ መስዋዕት። ስለዚህ የእንስሳ መስዋዕት ፈቃዱን ስላልፈጸመ፣ ጽድቅን ማምጣት ስላልቻለ ስጋን አዘጋጀልኝ ነው የሚለው። ስጋን ማለት ምን ማለት ነው? ሰው ሆንኩ ማለት ነው። በዚያ ስጋ ደግሞ የእግዚአብሔርን ፈቃድ ፈጸመ ማለት ነው። ማን ነው ይሄን ያደረገው? ኢየሱስ ክርስቶስ። ፈቃዱን ፈጽሞ፣ የእግዚአብሔርን ፈቃድ ፈጽሞ እኛ ደግሞ የእግዚአብሔርን ፈቃድ እንድንፈጽም አስተማረን ማለት ነው። ዕብራውያን መልእክት ምዕራፍ 10 ቁጥር 9 ጀምሮ፣ ይህ ከቁጥር 5 ጀምሮ አንብቡት። እኔ ቁጥር 9 ላይ ያለውን አነበዋለሁ። እነሆ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ ብሏል ይላል። ማነው እንዲህ ያለው? ኢየሱስ። ስለ ኢየሱስ ክርስቶስ ሲናገር ፈቃድህን ለማድረግ ሰው የሆንኩት የእግዚአብሔርን ፈቃድ ለማድረግ። ምክንያቱም ኢየሱስ ክርስቶስ እግዚአብሔርም ነው ሰውም ነው። ስለ ሰውነቱ ስንናገር አምላክነቱን ረስተን አይደለም። ስለ አምላክነቱ ስንናገር ደግሞ ስለ ሰውነቱን ረስተን አይደለም። የሰውነትም ስራ ይሰራል፣ የአምላክነትም ስራ ይሰራል። ሰው የሆነ ምንድነው? አምላክ ነው ማለት። ስለዚህ ምን አለ? እነሆ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ ብሏል። ሁለተኛውን ሊያቆም የፊተኛውን ይሽራል። የፊተኛውን ሲባል የብሉይ ኪዳኑን መስዋዕት ይሽራል። ሁለተኛውን መስዋዕት የራሱን መስዋዕት ለማቆም ማለት ነው። እግዚአብሔር ደስ የተሰኘበት የእግዚአብሔር ፈቃድ የተፈጸመበት ማለት ነው። ዘአዕረገ ርእሶ ምንድነው የምንለው? ቅዳሴ ላይም አለ አይደል? ዘአዕረገ ምንድነው? ማዕጠንተ ዘወርቅ ላይ ርእሶ ዕጣነ ወመስዋዕተ ስሙረ፣ ራሱን የተወደደ ያማረ መስዋዕት አድርጎ ለአባቱ አቀረበ። ከአባቱ ጋር ደግሞ መስዋዕት ተቀባይ ሆነ። በለበሰው ስጋ ግን መስዋዕት ሆነ፣ መስዋዕትም አቅራቢ ሆነ፣ መሰዊያም ሆነ። ምን ያልሆነው ነገር አለ? እንደገና ደግሞ ተወካፌ መስዋዕትም ሆነ። ምን ስለሆነ? እግዚአብሔር ስለሆነ፣ እግዚአብሔርም ሰውም ስለሆነ በእግዚአብሔርነቱ እግዚአብሔርን ይወክላል። በሰውነቱ ደግሞ እኛን ወክሎ ስለ እኛ ሞቶ ሞታችንን ለራሱ አድርጎ ለእኛ ሕይወት ሰጠ። ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ። የእኛን ሞት ወስዶ የእሱን ሕይወት ለእኛ ምን አደረገ ማለት ነው? ሰጠ የሚለው ለዚህ ነው። ከዚያ በኋላ በዚህም ፈቃድ የኢየሱስ ክርስቶስ ሥጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል አለ። በዚህ ፈቃድ፣ በእግዚአብሔር ፈቃድ፣ እግዚአብሔር ደስ በተሰኘበት አንድ ጊዜ ክርስቶስ፣ ብዙ ጊዜ አይደለም፣ ስንት ጊዜ? አንድ ጊዜ የሆነው እስከ ዕለተ ምጽአት ድረስ እንድንበታለን ማለት ይህንን ያሳያል። ይህንን ፈቃድ ሐዋርያት ደግሞ በዓለም አዳረሱት ማለት ነው። ሐዋርያው ቅዱስ ጳውሎስ የክርስቶስን ስራ ነው የሰራው ማለት ነው። እየሰማችሁ ነው? ሰዎች እንደ ፈቃዱ ሲኖሩ እግዚአብሔር ይሰራባቸዋል። ሐዋርያው ቅዱስ ጳውሎስ ከአሳዳጅነት መልሶ እግዚአብሔር ምርጥ ዕቃ አደረገው። ይህንን ማየት እንችላለን። ይሄ የእግዚአብሔር ፈቃድ፣ በእግዚአብሔር ፈቃድ የሚለው ፈቃድህን ላደርግ መጣሁ የሚለው ይህንን ያሳያል። ይህንን ፈቃድ ሐዋርያት ተከተሉት። ጳውሎስ በእግዚአብሔር ፈቃድ ሐዋርያ ሆነ ማለት ነው። ስለዚህ የሐዋርያት ሥራ ምዕራፍ 9 ቁጥር 15 ላይ ስታነቡ ሐናንያ መጀመሪያ ጳውሎስን ከመለሰው በኋላ እግዚአብሔር ዓይኑን አሳውሮ በግድ በተአምር ከመለሰው በኋላ ሐናንያ የሚባል ደቀ መዝሙር ሄደና መልካም በሚሉት መንገድ ሂድ፣ አንድ ሳውል የሚባል ሰው ፈልግ፣ እሱ በይሁዳ ቤት እየጸለየ ነው አለ። አረ የለም ጌታዬ ሆይ ይህን ሰውዬ ሰምቻለሁ፣ በኢየሩሳሌም ያደረገውን ሰምቻለሁ፣ በዚህ ደግሞ ከሊቃነ ካህናት ስልጣን አለው አለ። ማነው እንዲህ ያለው? አናንያ። የለም ሂድና አጥምቀው፣ እኔ በአሕዛብ መካከል ስሜን እንደሚሸከም ያለውን ነገር ሁሉ እኔ አመለክተዋለሁ አለ። እኔ ምን አደርገው? አስተምረዋለሁ። አንተ ብቻ ሂድና ምን አድርገው? አጥምቀው አለ። ሄዶ አጠመቀው፣ ዓይኑ በራለት። ከዚያ በኋላ ትንሽ ቆይቶ ስለ ኢየሱስ ክርስቶስ መስበክ ጀመረ ማለት ነው። በዚህ መልክ ነው ሐዋርያ የሆነው ሐዋርያው ቅዱስ ጳውሎስ ማለት ነው። ስለዚህ ያንን የሚያሳይ እንደሆነ መመልከት እንችላለን። ይህንን ካልን በኋላ ሌላው በእውነት የኢየሱስ ክርስቶስ በእግዚአብሔር ፈቃድ ካለ በኋላ እንደገና ደግሞ የኢየሱስ ክርስቶስ ሐዋርያ ይላል። እንግዲህ አንድ ነገር ልንገራችሁ። ይህንን ከማለቴ የኢየሱስ ክርስቶስ ሐዋርያ የሚለውን ከማለቴ በፊት ቤተ ክርስቲያን በኢየሱስ ክርስቶስ ደም ተመሰረተች፣ ሕይወትን አገኘች አይደለ? የክርስቶስ አካል ናት። በዓለም የምትሰራጨው እንዴት ነው? ይሄ በነገራችን ላይ የቤተ ክርስቲያን በዓለም መስፋፋት ከምን ጋር ምድርን ሙሏት ከሚለው ጋር ይነጻጸራል። እግዚአብሔር አዳምና ሔዋንን ፈጠራቸው፣ ባረካቸው። ምን አለ? ብዙ ተባዙ ምድርን ሙሏት የሚለው ጋር ተመሳሳይነት አለው ማለት ነው። ስለዚህ የኢየሱስ ክርስቶስ ሐዋርያ መሆን የክርስቶስን ስራ ማስቀጠል ነው። የማንን ስራ? የክርስቶስን ስራ ማስቀጠል ነው። እስቲ አንድ ጥቅስ ላነብላችሁ። ቆላስይስ መልእክት ምዕራፍ 1 ቁጥር 24 ላይ እንደው በደንብ እንዲሰሙኝ ይፈልጋል። ቆላስይስ መልእክት ምዕራፍ ስንት? 1 ቁጥር 24 ላይ እንዲህ ይላል። ቁጥር 24 ላይ አሁን በመከራዬ ስለ እናንተ ደስ ይለኛል፣ ስለ አካሉ ማለት ስለ ቤተ ክርስቲያን፣ ስለ አካሉ የሚልና አካሉ ማን እንደሆነች ለመናገር ምን አለ? ስለ ቤተ ክርስቲያን በስጋዬ በክርስቶስ መከራ የጎደለውን እፈጽማለሁ። አይገርምም አባባሉ? አሁን ቤተ ክርስቲያን የተመሰረተችው በማን ነው? በክርስቶስ ደም ማለት ነው። አካሉ የተመሰረተችው በክርስቶስ ራስነት፣ በሱ መስዋዕትነት ነው የተመሰረተችው። በዓለም የተስፋፋችው ደግሞ በማን መስዋዕትነት ነው ብያችኋለሁ? በሐዋርያ። ሐዋርያው ቅዱስ ጳውሎስ ምን አለ? ስለ አካሉ ማለት ስለ ቤተ ክርስቲያን በስጋዬ ማለት መከራ ተቀብዬ ማለት ነው። በክርስቶስ መከራ የጎደለውን እፈጽማለሁ። የጎደለውን ሲባል ምንድን ነው የጎደለው? በዓለም መስፋፋት ማለት ነው። ኢየሱስ ክርስቶስ ያስተማረው ክርስትናን የሰበከው በአይሁድ ሀገር ብቻ ነው። በዓለም የተስፋፋው ግን በደቀ መዛሙርቱ አማካኝነት ነው፣ በነ ጳውሎስ አማካኝነት። ቅድም ነግሬያቸዋል። በኤፌሶን ስንት ዓመት ተቀመጠ ብያቸዋለሁ? 3 ዓመት ተቀምጦ፣ 3 ዓመት ተቀምጦ በእስያ ሁሉ ክርስትናን አዳርሷል። ዋናው ማዕከሉ ላይ ዋናው ከተማ ተቀምጦ ማለት ነው። አዲስ አበባ ተቀምጦ በኢትዮጵያ ሁሉ እንደማዳረስ ማለት ነው። ግልጽ ነው አይደል? ስለዚህ ይህንን ሐዋርያው ቅዱስ ጳውሎስ የክርስቶስ ሐዋርያ ሲል ምን ማለት ነው? ክርስቶስ የሰራውን ስራ በዓለም ምን የሚያደርግ የሚያዳርስ መሆኑን ያሳያል ማለት ነው። ቤተ ክርስቲያን በነገራችን ሐዋርያነት ቤተ ክርስቲያን ከመመስረት አዲስ አማኝ አሳምኖ ቤተ ክርስቲያን ከመትከል ጋር የተያያዘ ነው። እኛ አሁን እናንተ አስቀድማችሁ መጣችሁ፣ እኛ ቀጥለን መጣን አይደለ? እንደዛ አይደለ? መተን የዚህን ሀገር ሰዎች አሳምነን ለእነሱ ቤተክርስቲያን ብንመሰርት ሐዋርያ እንላለን። ወደፊት ይጠብቃል። እናንተ ናችሁ ሐዋርያ የምትሆኑት፣ መሆን የምትችሉት እናንተ ናችሁ። እኛ እናንተን ተከትለን ነው የመጣነው። በእውነት ሐዋርያ የሚያሰኝ ነገር ምንም ነገር የለም። ግልጽ ነው ያለ። ስለዚህ ያንን የሚያሳይ መሆኑን ያሳያል። ሌላው በኤፌሶን ላሉት ቅዱሳን ይላል። ከዚያ በኋላ በኤፌሶን ላሉት ምን ቅዱሳን የሚኖሩት የት ነው? በኤፌሶን ላሉት ቅዱሳን። ክርስቲያኖች ማለት ቅዱሳን ማለት ማንንም ክርስቲያኖች ማለት ነው። ክርስቲያኖቹን በተዘዋዋሪ ቅዱሳን ይላቸዋል ማለት ነው። እግዚአብሔር ክርስቲያኖችን የጠራው ቅዱሳን እንዲሆኑ እንደሆነ መጽሐፍ ቅዱስ ይናገራል። ለምሳሌ ሮሜ መልእክት ምዕራፍ 1 ቁጥር 7 ላይ ቅዱሳን ለመሆን የተጠራችሁ ይላል። እንደገና አንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 ላይ ቅዱሳን ለመሆን የተጠራችሁ ምን ለመሆን? ምን ለመሆን? ቅዱሳን ለመሆን። እግዚአብሔር ቅዱስ ስለሆነ የእርሱ አካል የሆኑት ደግሞ በሙሉ ምን እንዲሆኑ ይፈልጋል? ቅዱሳን እንዲሆኑ ይፈልጋል። ስለዚህ ቅድስና የእግዚአብሔር የባህሪው ነው። እግዚአብሔር ቅዱስ ስለሆነ እኛ የእሱ ልጆች በመሆናችን ደግሞ በጸጋ ቅድስናን ሰጥቶናል እግዚአብሔር። ስለዚህ ቅዱሳን ያለው ማን ነው? በኤፌሶን ያሉትን ምዕመናን መሆኑን ያሳያል። ከዚያ ደግሞ የሚያስገርመው በክርስቶስ ኢየሱስ ላሉት ይላል ቀጥሎ። አሁን በኤፌሶን ያሉ በክርስቶስ ኢየሱስ ያሉ ይላል። ምን ማለት ነው? ምን ማለት ነው? አሁን በነገራችን ላይ አካላቸው በኤፌሶን ነው ያሉት፣ መንፈሳቸው ግን ከእግዚአብሔር ጋር ነው ያለው። አዎ ስጋዬን የበላ ነው የሚለው አይደል? ስጋዬን የበላ ደሜን የጠጣ በእኔ ይኖራል፣ እኔም ከእርሱ ጋር እኖራለሁ ነው ያለው። በመጨረሻው ቀን ደግሞ ምን አደርገዋለሁ? አስነሳዋለሁ። ስጋዬን የበላ ደሜን የጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ ነው የሚለው። ስለዚህ በክርስቶስ ኢየሱስ ላሉ ሲባል ክርስቲያን ማለት ራሱ ምን ነው የሚያሳየው? ክርስቲያን የሚለው ሲተረጎም መሲሐዊ ክርስቶሳዊ ማለት ነው። ክርስቲያን የሚለው ስም ራሱ የመጣው ከማን ነው? ከማን ነው? ባለፈው ጊዜ ስለ ሃይማኖት መጀመሪያ ስንጀምር እምነት የሚመሰረተው በምንድን ነው ብያችኋለሁ? በእግዚአብሔር ሕልውና ላይ። የክርስትና ሃይማኖት ደግሞ የሚመሰረተው በማን ሕልውና ላይ ነው? በክርስቶስ ላይ ነው። ለዚህ ነው ቅዱስ ጴጥሮስ አንተ የሕያው እግዚአብሔር ልጅ ነህ ሲለው ምን አለው ኢየሱስ ክርስቶስ? መሰረት ነህ፣ የሃይማኖት መሰረት ነህ። ጴጥሮስ እኮ በራሱ መሰረት አይሆንም። በማን ላይ ነው መሰረት የሆነው? በኢየሱስ ክርስቶስ ማንነት ላይ ነው መሰረት የሆነው። ስለዚህ በክርስቶስ ኢየሱስ ላሉት አለ። እንደውም መጽሐፍ እኛ ሀገራችን በሰማይ ነው ይላል። እስቲ አንዳንድ ጥቅሶችን ልንገራችሁ። በክርስቶስ ኢየሱስ ላሉት የሚለው የሚኖሩት በእርሱ ነው ማለት ነው። በማን? በክርስቶስ። እርሱ የሕይወት ራስ እንደሆነ ይናገራል መጽሐፍ። ስለዚህ ሕይወት የሚያገኙት በማን ነው? በክርስቶስ ነው። የሐዋርያት ሥራ ምዕራፍ 3 ቁጥር 15 ላይ ኢየሱስ ክርስቶስ ምንድነው ይላል? የሕይወት ራስ እንደሆነ ይናገራል። ዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ ደግሞ እንደዚህ ይላል፣ አምናችሁ በስሙ አምናችሁ ሕይወት እንዲሆንላችሁ ይህ ተጽፏል ይላል። ስለዚህ ያንን ያሳያል። ከዚያ በኋላ ከእግዚአብሔር አባታችን ከጌታም ከኢየሱስ ክርስቶስ ከእግዚአብሔር አባታችን ከጌታም ከኢየሱስ ክርስቶስ። እግዚአብሔር አባታችን ነው። እግዚአብሔር አባታችን ነው። ሮሜ መልእክት አንደኛ ዮሐንስ ምዕራፍ 1 ቁጥር 12 ላይ በተለይ ምንድነው ዮሐንስ ወንጌል ምዕራፍ 1 ቁጥር 12 እና 13 ላይ ያመኑበት የእግዚአብሔር ልጆች የመሆን ስልጣን እንደሰጣቸው ይናገራል ዮሐንስ ወንጌል ላይ። ሮሜ መልእክት ምዕራፍ 8 ቁጥር 16 ላይ ደግሞ የእግዚአብሔር ልጆች መሆናችንን መንፈስ ቅዱስ ይመሰክራል። የእግዚአብሔር ልጆች ምን ለመሆናችን መንፈስ ቅዱስ ይመሰክራል። አንደኛ ዮሐንስ ወንጌል አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 1 ላይ ደግሞ እንዲህ ይላል፣ የእግዚአብሔር ልጆች እንሆን ዘንድ አብ እንዴት ያለውን ፍቅር እንደሰጠን ተመልከቱም እንዲሁም ነን ይላል። የእግዚአብሔር ልጆች ነን ይላል። ኢየሱስ ክርስቶስ እግዚአብሔር ወልድ የአብ የባህሪ ልጁ ነው። እኛ ደግሞ የጸጋ ልጆቹ ነን ማለት ነው። እግዚአብሔር አባታችን የሆነው በኢየሱስ ክርስቶስ ስራ ነው ማለት ነው። በኢየሱስ ክርስቶስ ምን ስራ እንደሆነ ይናገራል። ዮሐንስ ወንጌል ምዕራፍ 10 ቁጥር 37 ላይ የአብን ስራ ሊሰራ እንደተገለጠ ኢየሱስ ክርስቶስ ይናገራል። ኤፌሶን መልእክት ምዕራፍ 1 ቁጥር 5 ላይ ይህንን ነው የሚናገረው። እዚሁ ላይ ያለው ቁጥር 5 ላይ ምንድነው የሚለው? በክርስቶስ ስራ እንደተቀደስን የሚናገረው ነገር አለ። በጸጋው እንደባረከንና እንደቀደሰን የሚናገረው ምዕራፍ ቁጥር 5 ላይ ምንድነው የሚለው? በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን ይላል። በኢየሱስ ክርስቶስ ስራ ማለት በሞቱ፣ በመስቀሉ፣ በመሰቀሉ እንደሆነ ያሳያል ማለት ነው። ይህንን በደንብ ተመልከቱ። ምዕራፍ 2 ቁጥር 18 ላይም መመልከት ትችላላችሁ። ከዚያ በኋላ ጸጋና ሰላም ለእናንተ ይሁን ይላል። በማን? በእግዚአብሔር አብ በኢየሱስ ክርስቶስ። እስመ በፈቃዱ ወበስምረተ አቡሁ የሚለው ትዝ ይላችኋል። በአባቱ ፈቃድ በእርሱ ፈቃድ በመንፈስ ቅዱስም ፈቃድ መጥቶ አዳነን የሚለው ማለት ነው።
ስለዚህ በዚህ ውስጥ ሁለቱን ነገር ነው የምናየው። አንደኛ ጸጋ። ጸጋ ምንድን ነው? ጸጋ ከሌለ ሰላም የለም። በነገራችን እግዚአብሔር ጸጋ ከሌለን ሰላም የሚባል የለን። ሰላም የሚመጣው በእግዚአብሔር ጸጋ ነው ማለት ነው። ይህንን በደንብ አስተውሉት። ምዕራፍ 1 ቁጥር 6 ላይ እንዲህ ይላል። በነገራችን ላይ እዚሁ ላይ በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ ይላል። እንዲያው እንዲሁ ጸጋውን የሰጠን ምንድነው? እንዲሁ ሳይገባን ማለት ነው። ሳይገባን ይህንን ለመተርጎም እንደዛ ሳይገባን ከሆነ፣ ስለዚህ ጸጋውን የሰጠን ሳይገባን ከሆነ የጸጋ ትርጉም ለማይገባቸው ከቸርነት አንጻር የሚሰጥ ነው ማለት ነው። የማይገባንን ስጦታ የምንቀበለው እሱ ጸጋ ይባላል። ወይም የተትረፈረፈ ስጦታ ሊነገር ምንድን ነው ልናገር ስለማይነገረው ስጦታ ይላል አይደል? ስለማይነገረው ስጦታ። ስለዚህ ጸጋ ማለት ለሚገባቸው ሳይሆን ለማይገባቸው የማይገባንን ነገር ተቀብለን፣ ጽድቅ የማይገባን ነበር ነው። እግዚአብሔር ግን ራሱ መስዋዕት ሆኖ እኛን አጸደቀን። ቅድስና የማይገባን፣ ምንም ነገር የማይገባን በእግዚአብሔር ቸርነት የሆነ ማለት ነው። ይህንን ሁለት ጥቅሶች እነግራችኋለሁ። ሮሜ መልእክት ምዕራፍ 4 እዚሁ ላይ ቅድም ያነበብኩላችኋለን። ሮሜ መልእክት ምዕራፍ 4 ቁጥር 4 እና 5 ላይ ጸጋ በእግዚአብሔር ቸርነት እንደሚሰጥ ይናገራል። የተሰጠንም ክርስቶስ ከኃጢአት ስለ ኃጢአት በሞተ ስለሞተ እንደሆነ ደግሞ እንደገና ሮሜ መልእክት ምዕራፍ 5 ቁጥር 6 ላይ ይናገራል። በኃጢአታችን ምክንያት ስለሞተ ጸጋ የመጣው በኢየሱስ ክርስቶስ ነው ማለት ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 16 እና 17 ላይ ሕግ በሙሴ ተሰጠን ይላል። ጸጋና እውነት ግን በማን ተሰጠን? በሕግ ሕግን ሰርቶ መጽደቅ በሙሴ ተሰጠ። ያንን ሊሰሩት አልቻሉም። እግዚአብሔር መስዋዕት ከፍሎ ግን ጽድቅን እንዲሁ በነፃ ሰጠን ማለት ነው። እግዚአብሔር ቸርነት። ይህ ሲባል ግን ስራ አያስፈልግም እያልኩ አይደለም። እሱም እመጣበታለሁ። ስራ በእግዚአብሔር የሚያምን ሁሉ እንደ እግዚአብሔር ፈቃድ ይኖራል። እንደ እግዚአብሔር ፈቃድ የሚኖር ደግሞ በእግዚአብሔር ፍቅር ይኖራል። በእግዚአብሔር ፍቅር የሚኖር ደግሞ መልካም ስነ ምግባር ይኖረዋል ማለት ነው። ግልጽ ነኝ? ስለዚህ ይህንን የሚያሳይ መሆኑን ያሳይ። ስለ ጸጋ ምንድነው ሲባል ለማይገባቸው እግዚአብሔር በቸርነቱ ዝም ብሎ የሚሰጠው ስጦታ ማለት ነው። ሰላም ደግሞ ሰላም ዋስትና ነው። ነገራችን ላይ ሰላም እረፍት ነው፣ እረፍት ነው፣ ዋስትና ነው። ሰላም የሌለው ጽድቅ የለው። ሰላም የሚገኘው ደግሞ እግዚአብሔር ጋር ስንታረቅ ነው። ከእግዚአብሔር ጋር የታረቅነው ደግሞ በጸጋው እንደሆነ አይተናል አይደል? ስለዚህ ሰላም ዋስትና ነው። ሰላም ያገኘነው እግዚአብሔር በመሰረተው ከእግዚአብሔር ጋር በመታረቃችን ነው። ኢየሱስ ክርስቶስ የሰላም አለቃ ነው። አለቃ እንደሆነ ይናገራል። ኢሳይያስ መልእክት ኢሳይያስ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ የሰላም አለቃ እንደሚሆን ይናገራል። እርሱ የሚሰጠው ሰላም ዓለም እንደሚሰጠው እንዳይደለ ይናገራል ራሱ ኢየሱስ ክርስቶስ ምዕራፍ 14 ዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም ብሏል። ምናልባት ዓለም ስለ ሰላም ሊፈራረም ይችላል። ስለ ሰላም ኮንፈረንስ ሊያዘጋጅ ይችላል። የተለያየ ሊሆን ይችላል። ሰላም ግን ከማን ነው? ከእግዚአብሔር ነው። ሰላም እንደውም የሚገኘው ለሌሎች ሰዎች መስዋዕት በመሆን ጭምር ነው። ዓለም ብዙ ጊዜ ስለ ራሱ ሌሎችን ሰዎች መስዋዕት ያደርጋል። እግዚአብሔር ግን ለእኛ ሰላም ሲሰጠን ምን ያደረገው ማለት ነው? ራሱ መስዋዕት ሆኖ የማያልቀውን አእምሮን ሁሉ የሚያልፈውን ሰላም ሰጠን። እግዚአብሔር የተመሰገነ ይሁን።
ስለዚህ በእግዚአብሔር ጸጋና ሰላም ለእናንተ፣ እግዚአብሔር ጸጋና ሰላም ለእናንተ ይሁን። ጸጋውን አግኙ ሰላሙንም አግኙ ማለት ምን ማለት ነው? እግዚአብሔር ምሕረቱን ቸርነቱን አብዝቶ ያጥብቃችሁ። ከዚያ በኋላ ከእግዚአብሔር ጋር ያለው ሰላም የተጠበቀ ይሁን። ከእግዚአብሔር ጋር ያለው ሰላም ከተጠበቀ ደግሞ በኑሯችሁ ሁሉ ሰላማውያን ትሆናላችሁ ማለት ነው። የነፍስ ሰላም በነገራችን ላይ ለስጋ ይተርፋል። የምን የነፍስ በረከት ለማን ለምን ይተርፋል? ለስጋ። እሱን በሚቀጥለው እንመለስበታለን። ለዛሬ እዚህ ድረስ ይበቃናል። እስከ ስንት ቁጥር ነው ያየነው? ቁጥር 1ና 2 3 ላይ በሚቀጥለው እንመለከታለን። ከዚሁም ጋር ይህንንም አያይዘን ወደፊት መቀጠል እንችላለን። ለዛሬ ይበቃናል። ገብቷችኋል? የሰማነውን በልቡናችን ያሳድርብን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት ከሁላችን ጋር ይሁን ለዘላለሙ ይቆየን።